የህይወቴን የመጀመሪያ 10 ዓመታቶች በማደጎ ቤት ውስጥ ነበር ያሳለፍኩት። በእነዛም ዓመታቶች ውስጥ በጣም እንግዳ የሚባሉ ቦታዎች ጋር ሄጄ ነበረ። በጣም የሚያስፈሩም ሁኔታዎች ላይ ነበርኩ። አሁን ያንን ሁሉ አሳልፋችሁ አሁን የምትመለከቱትን ዌይን ዳየር ስትመለከቱ መክሊቱን ያገኘን ሰው ትመለከታላችሁ። ዓላማውን ሙሉ ለሙሉ እየኖረ ያለ ሰው። የህይወቴም ዓላማ ሰዎችን ማገዝ፣ ሰዎችን ማስተማር ነው። ህይወትን እንዴት በተለየ መንገድ መኖር እንደሚችሉ፣ ተአምር የተሞላበትንም ህይወት እንዴት መኖር እንደሚችሉ፣ ከዛ በተጨማሪ ደግሞ ከፈጠረን ፈጣሪ ጋር እንዴት መገናኘት እንደምንችል ጥልቅ በሆነ መንገድ እያስረዳው እያስተማርኩ አለሁ። ሙሉ ህይወቴ ሲያጠነጥን የነበረው በዚህ ነገር ላይ ነው። ታዲያ እነዚህን ነገሮች ወጥቼ ለህዝብ ከማስተማሬ በፊት መጀመሪያ መማር አለብኝ አይደል? ስለዚህ የምማረው ነገር ተጽፎ የተሰጠኝ ነገር አይደለም። ግዴታ ስለማስተምረው ነገር ማወቅ ነበረብኝ። ያንንም ደግሞ ማውቀው በ experience ነው። የህይወትን ትምህርት ማስተማር ስትፈልጉ መጀመሪያ በዛ መንገድ ማለፍ አለባችሁ። ሰው ስላላችሁ ወይንም ደግሞ ከሰው መመሪያ ስለወሰዳችሁ ማስተማር አትችሉም። ብታስተምሩም ውጤቱ ያን ያህል አጥጋቢ አይሆንም። ስለዚህ እኔም ስለ ህይወት ማስተማር ካለብኝ፣ ሰዎች እንዴት በራሳቸው አቅም ላይ ሳይሆን በፈጣሪ አቅም ላይ ተማምነው መሄድ እንዳለባቸው ማስተማር ካለብኝ ግዴታ እነሱ እንደሚሰቃዩት ሁሉ እኔም መሰቃየት ነበረብኝ። ልክ በቃ ፈጣሪ እኔን ሲፈጥረኝ በህይወት ዘመንህ ሰዎችን ታስተምራለህ፣ ነገር ግን ያንን ለማስተማር ግዴታ አንተ መማር አለብህ። ስለዚህ መጀመሪያ በማደጎ ቤት ውስጥ ነው የምታድገው ብሎ ያስገባኝ ይመስላል። ስለዚህ የህይወቴን የመጀመሪያ 10 ዓመታቶች ጭንቅ በሚልና በሚያስፈራ የማደጎ ቤት ውስጥ አሳለፍኩ። የዛኔ አጋዥ የለኝም፣ ምንም ዞር ብዬ የምመለከተውና የሚመራኝም ሰው አልነበረም። ስለዚህ ግዴታ ወደ ውስጥ መመልከት ነበረብኝ ማለት ነው። ወደ ውስጤ ስመለከት ደግሞ ማን ያለው? ፈጣሪ። ስለዚህ በፈጣሪ እርዳታ ያንን ሁሉ ነገር ተቋቁሜ አሁን የደረስኩበት ደረጃ ላይ ደረስኩ። ስለዚህ እኔም ሰዎችን ሳስተምር እኔ ያለፍኩበትን ነገር እንዳለ ነው እያሳየው ያለሁት። ምክንያቱም በደንብ ተምሬዋለሁ። ያንን ነገር ደግሞ በደንብ እንድማረው ቅሬታ ማቅረብ አልነበረብኝም። ስለዚህ ፈጣሪም ያንን ተረድቶ ገና በልጅነቴ ፈተና ሰጠኝ። ልጆች ስትሆኑ ደግሞ ቅሬታ አታቀርቡም። ማለትም ደግሞ በየቀኑ እየተነሳችሁ complain አታረጉም። ትልልቅ ሰዎች ግን ስትሆኑ ጠዋት ተነስታችሁ ማማረር፣ ማታም ልተኙ ስትሉ እያማረራችሁ ልተኙ ትችላላችሁ። ልጆች ስትሆኑ ግን ጠዋት ትነሳላችሁ፣ እስኪ ደክማችሁ ድረስ ወይ ትጫወታላችሁ ወይ ውሏችሁን ታካሂዳላችሁ፣ ከዛ ማታ ትተኛላችሁ። ያለምንም ቅሬታ ትምህርቱን ሙሉ ለሙሉ መማር ባለብኝ መንገድ እያስተማረኝ ነበረ። ያው ግን በጊዜው ምን እየተፈጠረ እንደሆነ አታውቁም። ማለትም ደግሞ ለምንድን ነው እንዲህ የምሰቃየው፣ ለምንድን ነው እኔ የተመረጥኩት ብላችሁ ልትጮሁ ትችላላችሁ፣ ልታዝኑም ትችላላችሁ። ነገር ግን ሁሉም ነገር ካለፈ በኋላ ታሪካችሁ ግጥምጥም እያለ ሲመጣ አሃ ይሄ ሁሉ ለካ ለዚህ ነበር ብላችሁ እየተገነዘባችሁ ትመጣላችሁ። አብዛኛው ሰው ግን እየተሳሳተ የሚመጣው የፈተናው ጊዜ ላይ በሚያጋጥመው ነገር ነው። ለምንድን ነው እኔ በዚህ ችግር ማለፍ ያለብኝ? ለምንድን ነው እንደዚህ የምሰቃየው? እንደዚህ ቢሆን ኖሮ እኮ ህይወቴ ሙሉ ለሙሉ ይለወጥ ነበረ። እናቴ ወይንም ደግሞ አባቴ በህይወት ቢኖሩ ኖሮ ህይወቴ በጣም የተለየ ይሆን ነበር እንላለን። ነገር ግን ያ ፈጽሞ ስህተት ነው። ምክንያቱም እዚች ዓለም ላይ የሚፈጠረው ነገር እንዳለ ፍጹም ነው። ምንም ስህተት የሚባል ነገር የለም። ፈጣሪ ሁሉንም ነገር አስተካክሎ ሁሉም ነገር በሚገባው መልኩ እየሄደ ነው። አሁን ይህንን lecture በምሰጥበት ዓመት ማለትም ደግሞ በ1993 እዚህ ፊት ለፊታችሁ ቆሞ የሚያስተምራችሁን ሰው ወይንም ደግሞ እኔን ብትመለከቱ የ1993 ዓመተ ምህረቱ ዌይን ዳየር ነኝ። ከ high school የተመረቅኩበት ዓመት ወይንም ከ1958 ዓመተ ምህረት ሞዴሉ ዌይን ዳየር በጣም የተለየሁ ነኝ። ልክ የመኪኖች ምርት ዓመት እንደሚለያየው ሁሉ እናም ቅርጻቸው ሁሉም ነገራቸው እንደሚቀየር ሁሉ የኛም ይቀየራል። የ1950 እና የ1990 ዓመተ ምህረት መኪኖች አንድ አይነት አይደሉም። የሰው ልጅም ሰውነት ልክ እንደዚህ ነው። በየጊዜው ይቀያየራል። እንደውም እንደ እውነቱ ከሆነ የ1958ቱ ዌይን ዳየር አሁን ሞቷል፣ በህይወት የለም። በዛች ዓመተ ምህረት ውስጥ ሰውነቴ ውስጥ የነበሩት ሴሎች እንዳለ ሞተዋል። ሁሉም ነገር replace እየተደረገ ወይንም እየተተካ ነው የመጣው። ሴሎች ሲሞቱ አዳዲስ ሴሎች ይመጣሉ። የሰውነታችንም ሞለኪውል እንዲሁ ይለወጣል። ስለዚህ ከጊዜ ጊዜ ሴሎቻችን እየሞቱ አዳዲስ ሴሎችን እያገኘን እንደዚሁ እየተሽከረከረን እንመጣለን። ሰውነታችን ሁሌም ሟች ነው ማለት ነው። እየሞተ በአዳዲስ ሴሎች እየተተካ እኛም በህይወት እየቀጠልን እየሄድን ነው። ስለዚህ አሁን ላይ ያለኝ ሰውነቴ ሙሉ ለሙሉ በአዳዲስ ሴሎች ቢሞላም አሁንም ድረስ ግን አይምሮዬ ውስጥ የተቀመጡ knowings ወይንም ደግሞ ከድሮ ጀምሮ የተረዳኋቸው ነገሮች አሉ። በ1958 የነበረኝ ሰውነት ቢሞትም በዛን ወቅት እያሰብኩ የነበርኩት ነገር ወይንም ደግሞ ሙሉ ለሙሉ የዛን ጊዜ የተፈጠሩት ነገሮች እንዳለ ትዝ ይሉኛል። ስለዚህ አይምሯችን ውስጥ የተቀመጡት የምናውቃቸው ነገሮች እንዳለ physically bounded ወይንም ደግሞ በሰውነታችን የተገደቡ አይደሉም፣ metaphysical ናቸው። ከሰውነታችንና ከአካላችን በላይ ናቸው ማለት ነው። ይህንን ስል አንድ ሰው ህይወት ምንድነች ተብሎ ሲጠየቅ የመለሰው መልስ ትዝ አለኝ። ህይወት ማለት በዘር የምትተላለፍ የማትድን በሽታ ነች አለ። ነገሩን ደግሞ ከተመለከታችሁት እሱን ያመለክታል። ሰውነታችን ውስጥ ያሉት ሴሎች እየሞቱ አዳዲስ ሴሎች እየተኳቸው እየመጡ ነው። ማለትም ሰውነታችን እየሞተ በአዳዲስ ሰውነት እየተተካ እየሄድን ነው። ይህ ምንን ያመለክታል? Life and death ወይንም ደግሞ ህይወትና ሞትን። ስለዚህ ከዚህ በላይ ማስረጃ አያስፈልጋችሁም ማለት ነው። በቂ የሆነ ማረጋገጫ አግኝታችኋል። ምክንያቱም አካላችሁ ብዙ ጊዜ እየሞተ ሄዷል፣ እናንተ ግን እስካሁን አላችሁ። በህይወታችሁ የተፈጠሩትን እያንዳንዱንም ነገር እያስታወሳችሁ ማለት ነው። ስለዚህ አሁን ሁላችንም ጊዜያችን ደርሶ ከዚህች ዓለም ላይ ሞተን ስንሄድ አሁንም ዘላለማዊ ህይወት ይጠብቀናል። ምክንያቱም መንፈሳዊ ፍጥረቶች ነን። ለዛም ደግሞ shape ና form ልንሰጠው አንችልም። ቅርጽ ልናስይዘው የማንችለውን ነገር ደግሞ እንዴት ልንገለው እንችላለን? ስለዚህ አሁን ዋናው እዚህ awareness ላይ መድረሱ ነው። ማለትም ደግሞ ይህ ግንዛቤ በደንብ ያስፈልጋል። አሁንም ምን እያልኩ ነው? በህይወታችሁ የተፈጠሩት እያንዳንዱ ነገሮች የተመረጡ ብቻ አይደለም። በህይወታችሁ የተከናወኑት ሁሉም ነገሮች የህይወታችሁ ተልእኮ ወደ ሆነው ቦታ እየወሰዷችሁ ነው። ይህ ምን ማለት ነው? ይሄ ነገር መፈጠር የለበትም ነበረ። ምን አለ ነገሮች እንደዚህ ሆነው ቢሆኑልኝ ኖሮ፣ ምን አለ እነዚህ ሰዎች እኔን ባይጨቁኑኝ፣ ወይንም ደግሞ ብዙ ጣታችንን የምንቀስርበት ነገር እናገኝ ይሆናል። ታዲያ ይህ ግንዛቤ ካላችሁ እነዚህ ጣታችንን የምንቀስርባቸው ነገሮች እንዳለ የማይረቡና ምንም ዋጋ የሌላቸው ነገሮች ናቸው። እናንተ ሰው ላይ ስላሳበባችሁ ወይንም በፈተና ውስጥ እያለፋችሁ ስለሆነ ልታማሩ ይሄ ነገር መፈጠርም አልነበረበትም ልትሉ አይገባም። ምክንያቱም የህይወት ተልእኮ አላችሁ። ሁሉም ሰው እዚህ ዓለም ላይ ሲመጣ ማድረግ ያለበት ነገር አለ። የተሰጠንም መክሊት አለ። እዛች ቦታ ጋር እስክንደርስ ድረስ ማለፍ ባለብን መንገድ ነው ማለፍ ያለብን። ስለዚህ ምናልባት መንገዳችሁ በጣም አስቀያሚና አስፈሪ ሊሆን ይችላል። እናቴ ስታሳድገኝ በጣም ጨቁናኛለች፣ ወይንም ደግሞ አባቴ በህይወቴ ውስጥ አልነበረም፣ እናትና አባቴ በህይወት አልነበሩም ነበር፣ በማደጎ ቤት ነው ያደግኩት፣ ወይንም ብዙ አይነት ምክንያቶችን ብታመጡ ሁሉም ነገር መሆን ስላለበት ነው የተፈጠረው። ወደ መክሊታችሁ ወይንም ደግሞ ወደ ዓላማችሁ እየወሰዳችሁ ስለሆነ ነው። ቀና ብላችሁ የምትሄዱበትን ቦታ ብታዩት ጨለማ ነው፣ ወይንም ደግሞ ምንም የምታውቁት ነገር የለም። ለዚህ ነው ተስፋና እምነት ያስፈልጋችኋል የሚባለው። ነገር ግን አንዴ መድረስ ባለባችሁ ቦታ ጋር ከደረሳችሁ በኋላ ዞር ብላችሁ ስትመለከቱ የመጣችሁበት መንገድ ሁሉም ነገር እየተገጣጠመ ያ ነገር ለምን እንደተፈጠረ፣ ለምን በልጅነታችሁ እንደተጨቆናችሁ፣ ወይንም ምናልባት ለምን በመንገዳችሁ ላይ መከራ እያያችሁ እንደመጣችሁ ሁሉም ነገር ግልጽ ይሆንላችኋል። ምክንያቱም ህይወት በራሷ ፈተና ይዛ ትመጣለች። ያንን ፈተና ደግሞ ማለፍ አለብን። ከጓደኞቼ ጋር ቁጭ ብለን እየተወያየን ነበረ። እዚህ ዓለም ላይ ስኬታማ የሚባሉ ሰዎች የሚለያቸው ነገር ምንድን ነው? በደንብ እነሱነታቸውን የሚገልጸውስ ምን ምን አይነት ባህሪ ነው እያለን እየተመለከትን ነበር። በጣም አብዛኞቹ የሚባሉት ሰዎች ልጅነታቸው ጥሩ አልነበርም፣ ወይንም ደግሞ በከባድ ፈተና ውስጥ አልፈው ነው የመጡት። በእንደዚህ አይነት ፈተና የሚያልፍ ሰው ደግሞ ሁለት ነገሮችን ሊያስብ ይችላል ወይንም ደግሞ ሊፈጽም ይችላል። አንደኛው ብዙ ፈተና የተመለከተው ሰው ድጋሚ በእንደዚህ አይነት ሁኔታ ውስጥ ማለፍ አልፈልግም ብሎ ለራሱ ምሎ ይጀምራል። አለበለዚያ ደግሞ ያንን ነገር እየደጋገመ በህይወት ውስጥ እያደረገ የሚቀጥል ሰው ይሆናል። ከሁለቱ ውጪ ወይንም ደግሞ መሀል ላይ የሚባል ነገር የለም። አሁን ለምሳሌ በልጅነቱ የወላጅ ፍቅር ሳያገኝ እየተጨቆነ ያደገ አንድ ልጅ በውስጡ ሁለት ነገሮችን ሊያስብ ይችላል። አንደኛው በፍጹም ልጄ ላይ ይሄ እንዲፈጠር አልፈልግም አልፈቅድምም ይላል። ወይንም ደግሞ እሱም ልክ ልጅ ከወለደ በኋላ ለልጁ ፍቅር ሳይሰጠው ልጁን እየጨቆነ ያሳድገዋል። አብዛኛው ስኬታማ የሚባል ሰው ደግሞ በልጅነቱም ሆነ በመጣበት መንገድ በጣም ብዙ ፈተና ያየ ሰው በፍጹም በዚህ ነገር አላልፍም ብሎ ለራሱ የማለና ለራሱ ቃል የገባ ሰው ነው። አባቴ በጣም ጠጪ ነበረ። ማለትም እኔና እናቴን ጥሎን ከመጥፋቱ በፊት ሁልጊዜ ከመጠጥ ጋር ታገኙት ነበረ። እናቴም ከ10 ዓመታት በኋላ ሌላ ሰው አገባች። ያገባችውም ሰው ራሱ አባቴ ነው ማለት ትችላላችሁ። ሌላ ጠጪ ነው ያገባችው። በጣም abusive ነበረ። ይደበድባታል፣ ይጨቁናታል። በቃ ምንም ስርዓት ያለው ህይወት አልነበረንም። እሱም ደግሞ ልክ እንደ አባቴ ጥሏት ጠፍቷል። እናም እኔ በእነዚህ አይነት ጊዜያቶች ውስጥ በጣም ከብዙ ሰካራሞች ጋር ወይንም ደግሞ ከብዙ ጠጪዎች ጋር ነበርኩ። ስለዚህ ለእኔ በጣም በጣም ቀላል ነበረ። በህይወቴ መጠጥ የሚባል ነገር በእጅ አልነካም ብዬ ለራሴ ቃል ገብቻለሁ። ምክንያቱም መጠጥ ሰዎችን ምን እንደሚያደርግ በአባቴና ሌሎች በተመለከትኳቸው ጠጪዎች ላይ አየሁ። ስለዚህ እኔም የህይወቴን ምርጫ መረጥኩ። ይህንን ነገር አልፈልግም አልኩ። በተመሳሳይ ሁኔታ እኔ ያየሁትን ሁሉ እያየ ያደገው ወንድሜ የወሰደው መንገድ የኔን ተቃራኒ ነበረ። እሱም ልክ እንደ አባቱ ሰካራም መሆንን መረጠ። ለብዙ ዓመታቶች።
በዚህ በመጠጥ ሱስ ተይዞ በጣም በጣም መጥፎ ህይወትን ሲኖር ነበረ። ስለዚህ ሁላችንም እንዳመለካከታችን እኮ ነው። ምንም አይነት መጥፎ ነገር ሊመጣ ይችላል፣ እናንተ ልትቀይሩት ትችላላችሁ። ዋናው ነገር spirituality ወይንም ደግሞ መንፈሳዊነት ነው። እዚህ ደረጃ ላይ ከደረሳችሁ፣ ማለትም ደግሞ እንደዚህ አይነት ግንዛቤ ካላችሁ፣ ምንም አይነት መጥፎ ነገር ሲመጣ ከዚህ ነገር እኔ በህይወቴ መማር ያለብኝ ምንድን ነው ብላችሁ ትመርጣላችሁ። በቃ በጣም ከባድ ከሚባለው ህመም ምርጥ የሚባል ትምህርት አገኛለሁ ትላላችሁ። ሌላ ሰው ለምንድን ነው እኔ ሁልጊዜ በችግር የምሰቃየው? ለምንድን ነው ይሄ ነገር እኔ ላይ ብቻ የሚፈጠረው ሲል እናንተ ምን ተጨማሪ ነገር ልውሰድ፣ ምን ልማር እያላችሁ ታስባላችሁ። ምክንያቱም አንደኛውንና ጠንቅ የሆነውን ነገር አስወግዳችኋል። በትላንትናው ቪዲዮ ላይ እንዳልኩት banish the doubt ወይንም ጥርጣሬውን ማስወገድ። ምክንያቱም ጥርጣሬ የሚመጣው ያልተጣራ ነገር ላይ ነኝ ብላችሁ ስታስቡ ነው፣ ወይንም ደግሞ ፍጹም የሆነ ዓለም ላይ አይደለሁም ስትሉ ነው። ፈጣሪ ደግሞ በስራው ሁሉ ፍጹም ነው። ስራው ላይ እንከን ልታገኙ አትችሉም። ስለዚህ እናንተም በምክንያት ነው የመጣችሁት። ስለዚህ banish the doubt ያልኩትን concept በደንብና በጥልቅ እንድትረዱት የሚያደርጋችሁ የመጀመሪያው ነገር ምንድን ነው? የምታውቁትንና የምታምኑበትን ነገር ለይታችሁ ማወቅ። እነዚህን ሁለት ነገሮች ነጣጥላችሁ መመልከት ከቻላችሁ ውስጣችሁን ያለውን ጥርጣሬ የማስወገጃ የመጀመሪያውን መንገድ ተራምዳችኋል። ምክንያቱም አሁን ያላችሁ እምነቶች እንዳለ ከውጭ የተቀበላችሁት ወይንም ደግሞ ከሌላ ሰው ያገኛችሁት ነው። በህይወት ዘመናችሁ ሰዎች እናንተ ላይ ያላቸውን ተጽዕኖ እያደረጉ የሚሰጧችሁን ነገሮች እንዳለ ትወስዱና ታምኑታላችሁ። ይሄ ነገር አይቻልም ሲሏችሁ ያ ነገር አይቻልም ብላችሁ ታምናላችሁ። ይህንን ነገር ማድረግ አትችሉም ስትባሉ አዎ ይህንን ነገር ማድረግ አልችልም ብላችሁ ታምናላችሁ። ስለዚህ እምነቶቻችሁ የሚመጡት ከየት ነው? ከውጪ ወይንም ከሌሎች ሰዎች፣ ከእናንተ ውጪ ከሆነ ነገር ነው የምትቀበሉት። ትወለዳላችሁ፣ ቤተሰብ ጋር ትቆያላችሁ፣ ከዛ ወደ ትምህርት ቤት ትሄዳላችሁ፣ እዛ ደግሞ ጓደኞቻችሁ ይጠብቋችኋል። ከዛ ደግሞ የሃይማኖት ቦታዎችም አሉ። እንዲህ እንዲህ እያላችሁ ውጫዊ ከሆኑ ነገሮች አብዛኛውን እምነቶቻችሁን እያደራጃችሁ ትመጣላችሁ። እዚች ዓለም ላይም የዚህን መዘዝ በደንብ እያየነው ነው። ወደ ዩጎዝላቪያ ወይንም ደግሞ ቦዝኒያ አካባቢ ልጆች ገና ሲያድጉ ማን ማንን መጥላት እንዳለባቸው በደንብ ይነገራቸዋል። እምነታቸው ውስጥ ይገባል። ከ100 ዓመት በፊት ለተፈጠረ ነገር ልጆቹን እየበከሉ ያሳድጉና ከዛ ልጆቹን በውስጣቸው ጥላቻ ያድጋል። አሁን ሌላኛውን ጎን ደግሞ ስንመለከት knowings ወይንም ደግሞ የምናውቃቸው ነገሮች አሉ። እምነቶቻችን በእጃችን ላይ ሲሰጡን የምናውቃቸው ነገሮች ግን ከውስጥ ከዋናው ከፈጣሪ ከምንጩ የመጡ ናቸው። የምታውቁትን ነገር እንዳለ ያወቃችሁት እናንተ ያ ነገር ስላላችሁ ነው። ማንም ሰው መጥቶ ይህንን ነገር ማወቅ አለባችሁ ብሎ ያወቃችሁት ነገር አይደለም። አሁን ለምሳሌ እኔ ልጅ እያለሁ ice hockey በጣም እጫወት ነበረ። በኦሎምፒክ ደረጃ እወዳደራለሁ እያልኩ ማስብ ልጅ ነበርኩ። ከ18 ዓመት በኋላ ግን ተውኩት። ታዲያ ልጅ እያለሁ ice hockey በጣም ስለምጫወት ሁሉንም ነገር በደንብ አውቀዋለሁ። በደንብ ተለማምጄዋለሁ። Professional በሚባል ደረጃ መጫወት እችል ነበረ። ታዲያ በጣም ከብዙ ዓመታቶች በኋላ ልጆች ወልጄ ልጆቼን እያሳደግኩ ቁጭ ብለን ከእነሱ ጋር ቲቪ በምንመለከትበት ሰዓት ላይ ice hockey የሚጫወቱ ሰዎችን ተመለከትን። ከዛ እኔም ዞር አልኩና ወደ ልጆቼ ይህንን እኮ እኔ ማድረግ እችላለሁ አልኳቸው። በፍጹም አትችልም፣ አርጅተሃል፣ ብዙ ነገር አሉኝ። በቃ ያልተናገሩኝ ነገር የለም። ትልቋ ልጄ የ15 ዓመት ልጄ ነበረች። ብዙ ነገር ነገሩኝ። አንተ አትችልም፣ አርጅተሃል አሉኝ። ነገርኳቸው። እየተጫወትኩ ነው ያደግኩት፣ ሁሉም ነገር አለ፣ ጥበቡ አለ አልኳቸው። ሊያምኑኝ አልቻለም። ታዲያ በአንድ ወቅት እኔና ልጆቼ ወደ ማሳቹሴትስ የመሄድ አጋጣሚ ያገኘን። በረዶ ነበር። እኔም ከ34 ዓመታት በኋላ ice skate ኤን ማጥለቅ ጀመርኩ። ልጆቼ እንዳለ በቃ ይሄ ሰውዬ ተደፍቶ ሊሞት ነው፣ ዛሬ አበቃለት እያሉ እያሰቡ እኔ ወጥቼ ልክ እንደ 15 እና እንደ 16 ዓመቱ ዌይን ዳየር እያንዳንዱን ነገር ልክ ድሮ እንደማደርገው በደንብ አድርጌ ተጫወትኩ። ከ34 ዓመት በፊት ያደረግኳቸውን ነገሮች እንዳለ በ15 ሰከንድ ውስጥ ማድረግ ጀመርኩ። በቃ ሁሉም ነገር ተፈጥሯዊ ነበር የሚመስለው። ምክንያቱም ዲትሮይት ውስጥ ሳድግ በረዶ ላይ እየተጫወትኩና እየተንሸራተትኩ ነው ያደግኩት። High school በነበርኩበትም ጊዜ እንደ profession ስለምቆጥረው በደንብ እጫወትና እዝናናበት ነበረ። አሁን ታዲያ ከዛ ሁሉ ዓመታት በኋላ ice skate ማድረጉ ምንም አልጠፋብኝም። በጣም የሚያስገርመው ነገር ግን በ1958 ወይንም ደግሞ በ18 ዓመቴ የነበረው ሰውነቴ ሙሉ ለሙሉ ሞቷል። ማለትም ሴሎች እየሞቱ አዳዲስ ሴሎች ተተኩ አላልኳችሁም? ስለዚህ physically አንድ አይነት ሰው አይደለሁም፣ የተለየው ሰው ነኝ። ነገር ግን knowing ወይንም ደግሞ ያወቅኩት ነገር እስካሁን አለ። አንጎሌ ልክ እንደ በፊቱ አልነበርም። የአንጎሌ ሴሎች ሞተው አዳዲስ ሴሎች ተተክተዋሉ። ነገር ግን አሁንም በውስጥ ያወቅኳቸው ነገሮች እንዳለ አሉ፣ የትም አልሄዱም። ስለዚህ ያያችሁ knowing ወይንም ደግሞ ያወቅነው ነገር metaphysical ነው ወይንም በአካል ደረጃ ብቻ አይደለም፣ ከዛም በላይ የሆነ ነገር ነው። ነገር ግን እንደዛም ቢሆን ወደ physical nature ኣችንም የሚተላለፍ ነገር ነው። እንዴት የሚለውን ጥያቄ ልንመልስ አንችልም። ምክንያቱም ያ ፈጣሪ የተጠበበበት መንገድ ነው። አይምሯችን ያንን ሊያሰላስል በፍጹም አይችልም። ስለዚህ በህይወታችሁ ያላችሁ ማወቅ ወይንም ደግሞ knowing እንዳለ ምንጩ ከውስጣችሁ ነው። ውስጣችሁ ቁጭ ካለው ከፈጣሪ። ልክ አሁን መራመድ እችላለሁ ብላችሁ እንደምታውቁት፣ ልክ መዋኘት እችላለሁ ብላችሁ እንደምታውቁት፣ ፍቅር መስጠትንም አውቃለሁ ብላችሁ እንደምታውቁት ሁሉ የምታውቋቸው ነገሮች ከውስጥ የመነጩ ናቸው። ማንም ሰው መራመድ እንደምትችሉ መጥቶ አሳምኗችሁ አይደለም መራመድ የጀመራችሁት፣ ውስጣችሁ ስለሚያውቅ እንጂ። በተቃራኒው ግን የምታምኗቸው ነገሮች እንዳለ ሌሎች ሰዎች መጥተው ይህንን እመኑ ብለው የሰጧችሁ ነገሮች ናቸው። ማድረግ እንደማትችሉ፣ መድረስ እንደማትችሉ ወይንም ደግሞ ብዙ አይነት limiting beliefs ወይንም የሚገድቡ እምነቶች የመጡት በዚህ ምክንያት ነው። አሁን ታዲያ እኔ ምን እያልኩ ነው? ልቦናችሁ የሚያውቀው ነገር መቼም ቢሆን እናንተን የሚከዳችሁ ነገር አይደለም። በችግር ጊዜ አይከዳችሁም። ሁልጊዜ ከጎናችሁ አለ። የምታውቁት ነገር ነዋ። ከሌሎች source ኦች የተቀበላችሁት እምነቶች እንዳለ ግን አብዛኛውን ጊዜ ማለት ይቻላል disappoint እያረጋችሁ ወይንም እያሳዘነ የሚያስቀጥላችሁ ነገር ነው። በችግር ጊዜ belief ኦቻችሁ ላይ መተማመን አትችሉም። ምክንያቱም መጀመሪያ ሲሰጣችሁም ከጥርጣሬ ጋር ነው የሚሰጣችሁ። ውስጣችሁ ሙሉ ለሙሉ ያላወቀውን ነገር ከሌላ ሰው ስትቀበሉ ውስጣችሁ አያምንም። ስለዚህ ይጠራጠራል። ይህ ማለት ምን ማለት ነው? ከእናንተ ውጭ የተቀበላችሁት ነገር እንዳለ ከጥርጣሬ ጋር ነው አብሯችሁ ያለው። ምክንያቱም እናንተ ከውስጣችሁ ያወቃችሁት ስላልሆነ በሙሉ ልባችሁ አታምኑትም። ታዋቂው አሜሪካን self help author ና motivational speaker ዶክተር ዌይን ዳየር። ስለተከታተላችሁኝ አመሰግናለሁ። ቻው።